ሰላም ጤና ይስጥልኝ ውድ የወሬ ነጋሪ YouTube channel ቤተሰቦቼ፣ በወቅታዊ መረጃ ወደ እናንተ መጥቻለሁ። ቪዲዮን like በማድረግ እንድትጀምሩ በአክብሮት ጠይቃለሁ። ለቻናሉ አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ። አብራችሁን ቆዩ። ወደ መረጃዎቼ ሳልፍ ቻይና ታሪክ መስራቷ ሰምቷል። ለመጀመሪያ ጊዜ ማዕድን የማውጣት ስራ መጀመሯን ይፋ አድርጋለች። ይህም ለረጅም ጊዜያት አሜሪካና ሩሲያ በጠፈር ላይ የማዕድን ፍለጋ እያካሄዱና በጨረቃ ላይ ማዕድን መኖሩን ካወቁ በኋላ ለመጀመሪያ ጊዜ ቻይና በርካታ ስንዝር ቀድማቸው ማዕድን የማውጣት ስራ መጀመራለች። ይህም በታሪክ ለመጀመሪያ ጊዜ ሆኗል ማለት ነው። ዝርዝሩን ወደ እናንተ የማደርስ ይሆናል። በሌላ ዜና የህወሓት መሪዎች እነ ዶክተር ደብረጽዮን ገብረ ሚካኤል ከኤርትራ መንግስት ጋር ግንኙነት መጀመራቸውን አፍሪካ ኢንተለጀንት ዘግቧል። ይህንን ጉዳይ በተመለከተ አፍሪካ ኢንተለጀንስ ዝርዝር መረጃን አውጥቷል። ከፕሬዚዳንት ኢሳያስ አፈወርቂ ጋር መገናኘታቸውና ቃል የተገባላቸውም ነገር እንዳለ አመላክቷል። ይህንንም በዝርዝር አደርሳለሁ ማለት ነው። የኢዜማ ፓርቲም ያወጣው መግለጫ አለ። ይህንን ቪዲዮ እስከ መጨረሻው ተከታተሉ። ወደ መጀመሪያው መረጃ ሳልፍ ቻይና በጨረቃ ላይ ማዕድን ማውጣት መጀመሯ ተሰምቷል። ይህ የሳይንሱን ዓለም ሰዎች በእጅጉ አስገርሟል። በዓለማችን በስነ ህዋ ምርምር ዙሪያ ዋነኞቹ ከሆኑት ሀገራት ውስጥ የሆነችው ቻይና በጨረቃ ላይ ማዕድን ማግኘቷንና ማዕድኑን የማውጣት ስራ መጀመሯን ያስታወቀች ሲሆን ይህ ውድ የሆነውን ማዕድን ለመለየት ከፍተኛ ቴክኖሎጂ እንዲሁም ወደ ህዋ የሚላኩ ሮቦቶችን የሚጠይቀው አሰሳ በቀጣይ በጨረቃ ላይ ያልተነካና ከፍተኛ መጠን ያለው የማዕድን ሀብት ለመጠቀም የሚያስችል እድል ይዞ ይመጣል በሚል የቻይና መገናኛ ብዙኃን ስለ ሁኔታው ሰፊ መረጃዎችን በማውጣት ላይ ናቸው። በዓለማችን የቀጠለው ኢኮኖሚያዊና ጂኦፖለቲካዊ የሀያላኑ ፍጥጫ ሲቀጥል ከምድር ውጭ ባሉ አካላት ላይ ሀብትን የማግኘት ነገር ቀጥሎ ከጨረቃ ጀምሮ የተገለጸ ሲሆን ከዚህ በፊት የአሜሪካ ህዋ ሳይንስና ምርምር ተቋም የሆነው ናሳ በጨረቃ ላይ ማዕድን ሀብት መኖሩን የሚያመላክቱ መረጃዎችን በማውጣት በቀጣይም ካልተነካው የህዋ ሀብት ጋር በተለይም ደግሞ በኮንስትራክሽንና ከልዩ ልዩ ግብዓት የሚሆኑ ለሮኬት መሆን የሚችሉ ማዕድናትን ጨምሮ ከጨረቃ ወደ ምድር በማምጣት አሜሪካን ተጠቃሚ ለማድረግ የሚያስችል ዝግጅት በማድረግ ላይ ሳለ ነበር በድንገት ይህ ዜና ቻይና ያወጣችው። በጨረቃ ላይ የሚካሄደው ይህንን ቁፋሮና ማዕድን የማውጣት ስራ እንዲሁም የማጓጓዙን ስራ ለማሳካት ተቋሙ በርካታ ሮቦቶችን በማዘጋጀት በመሞከር ላይ ባለበት ሰዓት ነበር ይህ ዘገባ ቻይና ያወጣችው ማለት ነው። በጨረቃ ላይ የተሳካ ማዕድን የማውጣቱን ስራ ቻይና መጀመሯን በይፋ ያስታወቀችው የቻይና የሳይንስና አቶሚክ ኢነርጂ ባለስልጣን ምክትል ሊቀመንበር የሆኑት ዶንግ ቦንግቶን በሰጡት መግለጫ በቻይና ቻንግ 5 በተባለው ልዩ ተልዕኮ በጨረቃ ላይ ከአቧራና ከጨረቃ ገጽ ላይ በተደረገ አሰሳ ለ5 ዓመታት ከዘለቀ ፍለጋና ማጣራት በኋላ በመጨረሻም ጨረቃ ላይ የሚገኙ ወደ መሬት መረጃዎችን የሚልኩ ሮቦቶች ማዕድን ማግኘታቸውና የማውጣቱን ስራ መጀመራቸውን የሚያመላክት መረጃ መላካቸውን ያስታወቁ ሲሆን ከቻይና በተጨማሪ በዓለማችን ላይ በጨረቃ ማዕድን መኖሩን ማረጋገጣቸው የገለጹት ሀገራት አሜሪካና ሩሲያ ብቻ መሆናቸውን ጠቅሰው ይህም በሀያላኑ ሀገራት መካከል ከምድር ውጪ በጨረቃ ላይ ከፍተኛ ሀብት መኖሩን ትልቅ እድል የሚፈጥረውን የጨረቃ ማዕድን ለማሰስ እንዲሁም ለማውጣት ወደ ምድር ለመላክ ፉክክር ውስጥ እንደገቡ እንደሚያመላክትም አስታውቋል። ሁለቱ ሀገራት ማለትም አሜሪካና ሩሲያ በጨረቃ ላይ ያለውን ማዕድን እንዴት ማውጣት ይቻላል በሚለው ዙሪያ ሰፊ ምርምር እያደረጉ ባሉበት በዚህ ሰዓት ቻይና በድንገት ማዕድን የማውጣቱን ስራ መጀመሯን በሚያስገርም ሁኔታ በይፋ ተናግራለች ማለት ነው። የቻይና ተመራማሪዎች ከጨረቃ የሚደርሳቸው መረጃዎችና ለቀናት ከተከታተሉ በኋላ ከ140 ሺህ በላይ የጥቃቅን ቁሳቁሶች ምስልና መረጃዎች መገኘቱን አንድ የክሪስታል ማዕድንም መለየት መቻሉን የጠቆመው ዘገባው ከአንድ የጸጉር ዘለላ 10 እጥፍ የሚያንሱ ቁሶችን ለመለየት እጅግ ዘመናዊ የኤክስሬ ቴክኖሎጂ ጥቅም ላይ ማዋሉ በማንሳት ቼንጀር ሳይት ዋይ የሚል ስያሜ የተሰጠው የዚህ ማዕድን ግኝትም በህዋ ምርምር ከፍተኛ ለውጥ ያመጣ በታሪክ ላይ የሚመዘገቡ ትልቁ ለውጥ መሆኑን የተገለጸ ሲሆን ይህ ጥናት ከተገኘ በኋላ በፍጥነት ማዕድን የማውጣቱን ስራ እንደቀጠለም ተገልጿል። የሀያልነትና የጂኦፖለቲካዊ የሀያላኑ ሽኩቻ ባለፈ ሀገራት በቀጣይ በጨረቃ ላይ የሚያደርጉት አሰሳ እንደሚቀይርና በታሪክም ህዋ ላይ ማዕድን በማግኘት የግላቸው በማድረግ ቀዳሚዎቹ ሀገራት ለመሆን የምርምር አቅጣጫቸውን ወደ ህዋ ሀብት እንደሚያዞሩ በተነገረበት ሰሞን ቻይና ይህንን ታሪክ አሳክታ ቀዳሚው ሀገር ሆና በታሪክ መዝገብ ላይ ተመዝግባለች ማለት ነው። ወደ ሌላ ዜና ስናልፍ የህወሓት መሪዎች ከኤርትራ መሪ ፕሬዚዳንት ኢሳያስ አፈወርቂ ጋር ተገናኝተው መነጋገር መጀመራቸው ተሰምቷል። የህወሓት ታጣቂዎች በኢትዮጵያ ግጭት ውስጥ የሚገቡ ከሆነ የኤርትራ መንግስት ከለላ ይሰጣቸዋል ሲሉ ፕሬዚዳንቱ ማስታወቃቸው አፍሪካ ኢንቴሊጀንስ አስታውቋል። የህወሓት አመራሮች ከኤርትራው መሪ ጋር መወያየታቸውን አፍሪካን ኢንቴሊጀንስ የዘገበ ሲሆን የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ከለላ ለህወሓት ታጣቂዎች ይሰጣሉ ማለታቸው የዘገባው መቀመጫውን በፈረንሳይ ፓሪስ ያደረገው አፍሪካን ኢንቴሊጀንስ ዘግቧል። እንዲሁም የፈረንሳይ አምባሳደር ከኤርትራ ጋር የሚያደርጉትን ግንኙነት በተመለከተ ለህወሓት ሰዎች ማሳሰቢያ ሰጥተው እንደነበረ በመጥቀስ የኤርትራና የኢትዮጵያ ግንኙነት በከፍተኛ ደረጃ መበላሸቱን ተከትሎ ግጭት ሊፈጠር ይችላል የሚል ከፍተኛ ስጋት በኖረበት በአሁኑ ጊዜ ይህንን ጠቅሶ ሁለቱም መንግስት በተለይም የኢትዮጵያና የኤርትራ መንግስታት የትግራይ መሪዎችን ለመጠቀም እየፈለጉ ይመስላል ያለው ዘገባው፣ የትግራይ መሪዎች ከመቼውም ጊዜ በላይ በተከፋፈሉ ሁኔታ ውስጥ የሚገኙ መሆናቸውንና ከኤርትራ ጋርም ከነ ደብረጽዮን ጋር ግንኙነት መጀመር መምረጣቸውን ተመልክቷል። ባለፉት ሳምንታት የህወሓት መሪዎች የኤርትራ መንግስት ግንኙነታቸው ይበልጥ እየጠነከረ መምጣቱንና ይህም ደግሞ ግንኙነታቸው በድንበር አካባቢ የተካሄደ መሆኑን የጠቀሰው ዘገባው፣ ይህ በድንበር አካባቢ የሚካሄደው ስብሰባ በቀጠለበትና ባልጠበቀ ሁኔታ ባለፈው ጥር ወር የህወሓት ሰዎች በአስመራ ከፕሬዝዳንት ኢሳያስ አፈወርቂ ጋር መወያየታቸውን ጠቅሶ በዚህም ለህወሓት ታጣቂዎች አዛዦችም ግጭት ውስጥ ከገቡ የኤርትራው ፕሬዝዳንት ጥገኝነት እንደሚሰጧቸው ቃል እንደገቡላቸው ያስታውቁ ሲሆን፣ የህወሓት ሰዎች ከኤርትራ ጋር የሚያደርጉት ግንኙነት አደገኝነትን በተመለከተ በቅርቡ ወደ መቀሌ የተጓዙት የአውሮፓና የአሜሪካ ዲፕሎማቶች ማሳሰቢያ ለህወሓት ኃይሎች መስጠታቸውን አስታውሰዋል። በኢትዮጵያ የፈረንሳይ አምባሳደር የሆኑት አሌክስ ላማክስ ከዚህ ቀደም ከዲፕሎማቶች ቡድን ጋር በመሆን ዶክተር ደብረጽዮንን ባነጋገሩበት ወቅትም ከኤርትራ ጋር ግንኙነት ማድረግ በቀጠናው ላይ አደገኛ መሆኑን ሲያነሱ ዶክተር ደብረጽዮን ከኤርትራ ጋር ምንም አይነት ግንኙነት የለንም በሚል ማስተባበያ መስጠታቸው ተስተውሏል። ከዚህም ቀደም ተቀስቅሶ የነበረው የትግራይ ጦርነት በተለይም ደግሞ የህወሓት ኃይሎች ከኤርትራ ኃይሎች ጋር በከፍተኛ ውጥረት ውስጥ የገቡ ሲሆን አብረው ይቀጥላሉ የሚል ምንም አይነት ነገር አልነበረም ብሏል በዘገባው ማለት ነው። በኋላ ላይ ግን የነ ዶክተር ደብረጽዮን ቡድን የህወሓት ለሁለት መሰንጠቅ ተከትሎ ከኤርትራ ጋር ግንኙነት መጀመሩ እየተነገረ ያለው ማለት ነው። ተንታኞች እንደሚሉት ይህ አይነቱ ህብረት በቀጠናው ላይ ከፍተኛ የሆነ ፍጥጫ እንደሚያሳድርና ወደ አላስፈላጊ ጦርነት ውስጥ ሊያስገባ የሚችል አጉል ጥምረት ብለውታል ማለት ነው። ወደ ሶስተኛው ዜናችን በምናልፍበት ወቅት በህግ መጠየቅ ያለበት የትኛውም ዜጋ በህግ ሊጠየቅ የሚገባው ህጋዊ በሆነ መንገድ ብቻ ነው ሲል የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ያወጣው መግለጫ አስታውቋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ባለፉት ጥቂት ቀናት በአዲስ አበባ ውስጥ በተለያዩ ቦታዎች ላይ ወጣቶች በመንግስት የጸጥታ ኃይሎች እየታፈኑ የት እንደገቡ ሳይታወቅ መሰወራቸው ከቤተሰቦቻቸውና ከተለያዩ አካላት ለመገንዘብ ችለናል። ይህን የመንግስት ተግባር ይበልጥ አስከፊ የሚያደርገው እነዚህ ታፍነው የተወሰዱ ወጣቶች የት እንደሚገኙ ያለመታወቁ፣ ቤተሰቦቻቸው በመንግስት አካል የተያዘ ግለሰብ ሊገኙባቸው ይችላሉ የሚሏቸውን ቦታዎች ቢያስቡ ለማግኘት አለመቻላቸው ነው። በተጨማሪ አንዳንዶች ከተወሰኑ ቀናት መሰወር በኋላ በድንገት የት እንደነበሩ እንኳን መናገር በማይችሉበት ሁኔታ ውስጥ ወደ ቤታቸው መመለሳቸው ነው። ይህ ህጋዊ መንገድ ያልተከተለ የመንግስትን ተግባር በህግ ተጠያቂ መሆን ያለበትን አካል በቁጥጥር ስር ማዋል ሳይሆን በወንበዴ የሚፈጸም አይነት አፈና እንደሆነ እና ይህም ህዝብን ለማስተዳደር ስልጣን ላይ ካለ አካል የማይጠበቅ አጸያፊ ተግባር መሆኑን ለመግለጽ እንወዳለን። አሁንም በዚህ አይነት አፈና ውስጥ ያሉ ወጣቶች እንዳሉ ፓርቲያችን ያረጋገጠ ሲሆን ቤተሰቦቻቸው በከፍተኛ ጭንቀት ውስጥ እንዳሉ ለማወቅ ችለናል ሲል የኢዜማ ፓርቲ ዘግቧል ማለት ነው። መግለጫ ወጥቷል። በተጨማሪ ደግሞ በመግለጫው ላይ የኢፌዴሪ ህገ መንግስት አንቀጽ 9 ንዑስ አንቀጽ 1 እና 4 ማንኛውም ዜጋ፣ የመንግስት አካላት፣ የፖለቲካ ድርጅቶች፣ ሌሎች ማህበራት እንዲሁም ባለስልጣናቶች ህገ መንግስቱ እንዲሁም ኢትዮጵያ ላጸደቀችው ስምምነቶች ተገዢ መሆን እንዳለባቸው ቢገልጹ የመንግስት ተግባር ግን ሀገራችንን ያወጣቻቸውን ህጎች እንዲሁም አባል የሆነችባቸው ስምምነቶች የሚጥስ ሆነን አግኝተነዋል። ለአብነትም የኢፌዴሪ ህገ መንግስት አንቀጽ 17 ንዑስ 2 ማንኛውም ሰው በህግ ከተደነገገው ስርዓት ውጭ ሊያዝ፣ ክስ ሳይቀርብበት ወይም ሳይፈረድበት ሊታሰር አይችልም። እንዲሁም የኢፌዴሪ ህገ መንግስት አንቀጽ 19 ወንጀል ፈጽማቸዋል በመባል የተያዙ ሰዎች የቀረበባቸው ክስና ዝርዝር ወዲያውኑ በማወቅ በ48 ሰዓት ውስጥ ፍርድ ቤት በመቅረብ የያዛቸው የህግ አስከባሪ በዚህ ጊዜ ገደብ ምክንያት ካላስረዳ ፍርድ ቤት የአካል ነጻነታቸውን እንዲያስከብርላቸው የመጠየቅና በመረጡት የህግ ጠበቃ የመወከል መብት እንዳላቸው፣ በተጨማሪ ደግሞ ከላይ የተጠቀሱት የህገ መንግስት ህግጋት የኢትዮጵያ አባል የሆነችው ዓለም አቀፍ ስምምነቶች፣ የተባበሩት መንግስታት የሰብአዊ መብቶች ጥበቃና ዓለም አቀፍ የሲቪል እና ፖለቲካዊ መብቶች ቃል ኪዳን ስምምነት አንቀጽ 9፣ የአፍሪካ ህብረት ሰብአዊ መብቶች ጥበቃ አንቀጽ 6 ቢያትቱም መንግስት ከላይ እንደተገለጸው ከነዚህ ህጎችና ስምምነቶች በሚጣስ መልኩ ሲንቀሳቀስ ይስተዋላል። በመሆኑም መንግስት አፍኗቸው ያሉ ወጣቶች የወንጀል ተጠያቂነት አለባቸው ካሉ ክሱን በግልጽ መስርቶ ራሳቸውን የመከላከል መብት እንዲያከብር አሊያም በቶሎ እንዲፈታቸው፣ ያፈናቸው ወጣቶች ቤተሰብ እንዲጎበኛቸው፣ የህግ ጠበቃ እንዲደረግላቸው እና አስፈላጊው ጥበቃ እንዲደረግላቸው፣ በተጨማሪ ህገወጥ ተግባሩን የፈጸሙ የመንግስት አካላት የኢትዮጵያ ሰብአዊ መብት ኮሚሽን ጨምሮ ሌሎች የመንግስት አካላትን በማሳተፍ ተጠያቂነትና የህግ የበላይነትን እንዲሰፍን እንዲያደርግ እንጠይቃለን። ይህ ላለማድረግ ግን ስርዓት አልበኝነት በመጋበዝ ለህገወጥ ተግባራት ሽፋን መስጠት ብሎም ድጋፍ በማድረግ በቡራኬ እንደ መስጠት የምንቆጥረው መሆኑን ለማሳወቅ እንወዳለን። ከላይ የተዘረዘሩት እንዳሉ ሆኖ የኢትዮጵያ ሰብአዊ መብት ኮሚሽን ጉዳይን ተመልክቶ የሚመለከተውን አካል ተጠያቂ እንዲያደርግ ጥሪ እናቀርባለን። ይህን ሲል የኢዜማ ፓርቲ መግለጫውን አውጥቷል ማለት ነው። አሁንም በዚህ አይነት ፈተና ውስጥ ያሉ ወጣቶች እንዳሉ ፓርቲው ማረጋገጡን፣ ቤተሰቦቻቸውን በከፍተኛ ጭንቀት ውስጥ እንዳሉ ለማወቅ እንደቻለ አመልክቷል። ፓርቲው በዚህ መግለጫ መንግስት አፍኖ የያዛቸው ወጣቶች ይህን እንደሚገኙ ይፋ እንዲያደርግም ጠይቋል ማለት ነው። መንግስት አፍኗቸው ያሉ ወጣቶች የመንግስት ተጠያቂነት አለባቸው ካለ ክሱንም በግልጽ መስርቶ ራሳቸውን መከላከል መብታቸውን እንዲያከብራቸው በጥብቅ አሳስቧል ማለት ነው። የኢትዮጵያ ሰብአዊ መብት ኮሚሽንም ጉዳዩን ተመልክቶ የሚመለከተውን አካል ተጠያቂ እንዲያደርግ ፓርቲው በመግለጫው አሳስቧል ማለት ነው። ውድ የወሬ ነጋሪ ዩቲዩብ ቻናል ቤተሰቦቼ፣ ለዛሬው ያደረስኳችሁ መረጃ ይህን ይመስል ነበር። መረጃው ለሌሎች እንዲደርስ share እንድታደርጉ በትህትና ጠይቃለሁ። ለቻናሉ ደግሞ አዲስ የሆናችሁ subscribe በማድረግ ቤተሰቡ እንድትሆኑ፣ ትኩስ ትኩስ መረጃዎች እንድታገኙ በአክብሮት ጠይቃለሁ። ሰላም ሁኑልኝ።